የባልሽ ስም አምባቸው ተብሎ የሚጠራ ሴት እጅሽን ማየት ፈልጋለሁ። አንቺ ነሽ? ነይ።
ኢየሱስ።
እንዴት ነሽ?
አሜን።
ባልሽ በሕይወት አለ?
አለ።
ስሚኝ እናት፣ ባልሽ ክርስቲያን ነው?
አይደለም፣ ያው ነበር ግን በአካል።
ስሚ፣ አንቺ ማለት ልብሽ በጣም ያዘነብሽ ሴት ነሽ። ሰማሽ ነው? አንቺን እያየሁ ነቢያቶችን ነው የማየው። አንቺን እያየሁ ነቢያቶች የነገርሽኝ ያጫወትሽኝ የእኔ ታሪክ ምንም የለሽም።
ኧረ እኔ ምንም የለም።
አንቺን እያየሁ ነቢያቶችን ያለው የማየው ደግሞ ነቢያቶች ልጅሽ ትድናለች ብለውሽ የሞተች ልጅ ነው ያለው። ኢየሱስ ማን ነው? ስሚ፣ ልጅሽ ትድናለች ብለውሽ Mount Olive የሚባል ትምህርት ቤት የምትማር ልጅሽ ስሟ ቲቲ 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 ተብላ የምትጠራ ልጅ ትድናለች አሉሽ፣ ሞተች።
ኢየሱስ። አዎ።
በ10ኛ ክፍል እያለች ነው የሞተችው።
አዎ፣ ወይኔ ኢየሱስ።
ገሊላ ማነች?
ልጄ ናት።
ቤተልሔም ማነች?
ልጄ ናት።
ሞተች። አሁን ልጅሽ ከመሞቷ የተነሳ ቤተልሔም ተብላ የምትጠራ ልጅሽ ነቢይ የሚባል አታምንም።
በጣም።
ነቢይ በጣም
በጣም በጣም በጣም።
Prophesy. Prophesy. Got it, Papa.
ኢየሱስ ማን ነው? By the way በጣም ከባዱ ነገር ልንገራችሁ። አንድ ሰው በነቢይ ልቡ የተሰበረን ሰው መጠገን ከባድ ነው። የሰማችሁ ነው። በነቢይ ልቡ ብዙ ብዙ time ስለ ነቢያት አገልግሎት አስተምራለሁ አይደል? አንድ ነቢይ በደንብ ስሚ እናት ተረጋጊ። አንድ ሰው ነቢይ ስምህ ከበደ ነው ስላለ ትንቢት አይደለም። ስምህ ከበደ ነው አለ ማለት የእውቀት ቃል gift አለ ማለት ነው። ከበደ ነው ብሎ የሚነግርህ ትንቢት ትንቢት አይደለም። ስምህ ከበደ ነው፣ ታመሃል፣ የጉበት በሽታ አለብህ ብሎ ሲነግርህ የጉበት በሽታ እንዳለብህ ያወቀው የእውቀት ቃል ተጠቅሞ ነው። ሰው የጉበት በሽታውን ለመፈወስ የእውቀት ቃል አይደለም የሚያስፈልገው፣ የፈውስ ጸጋ ነው። So አብዛኞቹ prophet ኦች ይህን በድፍረት ነው የምለው፣ የእውቀት ቃል gift ነው ያላቸው። የእውቀት ቃል ችግር ያውቃሉ፣ ስምን ያውቃሉ፣ address ን ያውቃሉ፣ everything ያውቃሉ። ለዛ ነው የእግዚአብሔር ሰው ችግር ነግሮኝ አልተፈወስኩም ይለዋል። Because የእውቀት ቃል gift ነው ያላቸው። አንተን deliver የሚያደርግ deliverance gift የላቸው። ስሚ፣ አሁን ቤትሽ ላይ ከባድ ሐዘን ነው። Mount Olive የምትማረዋ ልጅሽ በመሞቷ ምክንያት የሰማሽ ነው። ያንቺ ልብ የቤተልሔም ልብ የገሊላ ልብ ምን ላይ ነው? ሐዘን ላይ ነው። ዛሬ በጌታ በኢየሱስ ስም ጸልያለሁ። በሕይወታችሁ የተነገሩ wrong ድምፆችን ሁሉ ከለክላለሁ። በሕይወታችሁ ላይ የተነገሩ አጋንንታዊ ድምፆችን ሁሉ ከለክላለሁ። እዛም ጎበዝ ነሽ አንቺ እዚህ መምጣትሽ። ኢየሱስ ማን ነው? ትድናለች ያሉሽ ሞተች። ልጆችሽ በሙሉ ነቢያት አይቀበሉም። ስሚ፣ ዛሬ ጸልያለሁ። እግዚአብሔር የመጀመሪያው ነገር ለልብሽ ፈውስ ያደርጋል። እግዚአብሔር የመጀመሪያ ነገር ልብሽን ይፈውሳል። Next ተበታትነው ያሉ የአንቺ family ሲሰበሰብ ያለ ተበታትነው አያቸዋለሁ። ተበታትነው ተበታትነው አያቸዋለሁ። ቤተልሔም ሕግን ያጠናቸው
አዎ።
የሰማሽ ነው። ተበታትነው አያቸዋለሁ። አንዱ እዛ፣ አንዱ እዛ፣ አንዱ እዛ። ሁሉም የሰማሽ ከቲቲ ላይ ከሆነ የተነሳ ነብይ ያምኑ። አንዳንዶቹ back አድርገዋል። የሰማሽ ነው። አንዳንዶቹ back አድርገዋል። ነብይ የሚባል ስም መስማት አይፈልጉም ልጆችሽ። ኢየሱስ ማን ነው?
ተንብይ የእግዚአብሔር ሰው ማሃራዱባ።
ኢየሱስ ማን ነው? ቦርሳ ይዘሻል? ይዘሻል። ዛሬ በጣም በጣም እጅግ በጣም የከበደኝ ኢየሱስ ጌታ ነው። ብር አይደለም ያጣሽ፣ የሰው ነፍስ ነው። ከዚህ ቤት መንፈሳዊ ዓለም ላይ ወጣሁ። ከዚህ ቤት ወጥቼ አዋሳ ገባሁ። አዋሳ ስገባ ይሄ አላሙራ እንደዚህ ተብሎ የሚጠራ ሰፈር ያለው ሰማሽ ነው። አላሙራን እያየው ኮምቦኒ የሚባል ትምህርት ቤት ያለ፣ ኮምቦኒ የሚባል ትምህርት ቤት እያየው ማውንት የሚባል ትምህርት ቤት ያለ ልጆች በሙሉ አሁን ሰፈሮች የተማሩ ናቸው። በሕይወታችሁ ላይ የተነገሩ ክፉ ትንቢቶች ሁሉ፣ ክፉ ትንቢቶችንም አይደለም፣ ክፉ ትንቢት የነገሯችሁንም ሰዎች ሁሉ ከሕይወታችሁ ላይ በኢየሱስ ስም ነቀልኳቸው። ቦርሳ ውስጥ ምንድን ነው ያለው?
እና ብር፣ እንትን ስልክ።
አምጪው። ክፈችው።
ማን ነው? መንፈሳዊ ዓለም ላይ ስልክ ሲደወልልሽ ያለው ሲደወልልሽ የማየው ስልክ ደግሞ ምንድነው? ከመሬት ጉዳይ ጋር በተገናኘ መሬት ጉዳይ አለ፣ የመሬት ጉዳይ ጋር በተገናኘ ተደውሎልሽ እህት ገነት ፍቅረ ኢየሱስ ስልክ ተደውሎልሽ እህት ገነት ፍቅረ ኢየሱስ መሬቱ ተፈቅዶልሻል።
አሜን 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 አሜን። ገነት ፍቅረ ኢየሱስ ነው ስሜ።
የመሬት ጉዳይ አለሽ?
በጣም አለኝ ሁለት ቦታ።
ሐዋሳ ተፈቅዶልሻል።
ሐዋሳው
ምን አለልሽ? ተፈቀደልሽ ነው።
ተፈቀደልሽ። አሜን።
ልጅሽ ያልኳት ቤተልሔም ነብይ የማትቀበለው ቤተልሔም ትልቅ የእግዚአብሔር ሴት ነው የምትሆነው። አንድ ሴት አለሽ። የተወለድሽው 12ኛ ወር ቀን 30 ነው። Please እጅሽ ማየት ፈልጋለሁ። እና በአንቺ የውልደት ቀንና በመታወቂያሽ መካከል የአንድ ወር gap አለ። አንቺ ነሽ? ነይ። ይችላል?
ይችላል።
እርግጠኛ ናችሁ? ይችላል?
በደንብ ይችላል።
የእናንተን ታሪክ መቀየር ይችላል?
ይችላል።
አንድ ጥያቄ ልጠይቅሽ። አውርተሽኝ ስላንቺ ነግረሽኝ የምታውቂው ነገር አለ? እርግጠኛ ነሽ? ለምን እንዳስነሳሁሽ ግን ታውቂያለሽ? በትንቢት ስለማታምኚ ነው ያስነሳሁሽ። ኢየሱስ ማን ነው? Because the whole night ለእሷ እየተነበይኩ ነበር ያደርኩት እና the whole night ለእሷ እየተነበይኩላት ሳድር በእግዚአብሔር ፊት ነው የምነግራችሁ፣ ለልጅም እየነገርኩት ነበር። The whole night ላንቺ እየተነበይኩልሽ ነበር ሳድር የነበረው። The whole night ላንቺ እየተነበይኩልሽ ልክ ትንቢቱን ስጨርስ ይሄን ሁሉ የነገርከኝ ሰው ነግሮ ነው ያለችኝ እና ለዛ ነው የጠራሁሽ። ይችላል?
ይችላል።
እርግጠኛ ነኝ ስላንቺ ነግረሽኝ አውርተሽኝ አታውቂም።
በፍጹም።
ስላንቺ የሚያቅም ሰው እዚህ ጉባኤ ውስጥ የለም።
የለም።
እርግጠኛ ነሽ?
አዎ።
ዛሬ መንፈስ ቅዱስ ያንቺን ታሪክ በኃይል ይቀይረዋል። ለምን እዚህ እንደጠራሁሽ ልንገርሽ። በህልሜ ሳይሽ በሚነገሩ ትንቢቶች በጣም ነው የምትደነቂው፣ ግን ደግሞ እውነት አይመስሉሽም።
አዎ።
ግን እውነት አይመስልሽም።
አዎ፣ አንዳንዴ እጠራጠራለሁ።
አዎ፣ sometimes ደግሞ አይ ይሄ ነገር ይሄ ነገር ትያለሽ።
አዎ እላለሁኝ እላለሁኝ።
አሁን እኔ
ሁሌም እንድትጸልይም ነበር።
ምን ብለሽ?
ነገ ሁሉ እሄዳለሁኝ፣ ማናገር አለብኝ፣ አናግረዋለሁኝ። እግዚአብሔር ሆይ እርዳኝ እያልኩ እስካሁን እያለቀስኩ እየጸለይኩ ነበር።
እኔ ዛሬ ጸልይልሻለሁ። ይኸውና በትክክለኛ በተወለድሽበት ቀንና የአንቺ መዝገብ ላይ በሰፈረው ቀን መካከል የአንድ ወር ልዩነት አለ።
አዎ፣ ነሐሴ 20 የተወለድኩት።
No, 30 ነው ያየሁት።
አዎ።
12ኛ ወር ምንድን ነው? ነሐሴ 30 ተብሎ ነው እንትን ያልሽው የተወለድሽው።
አዎ።
የመዘገብሽው ግን አንድ ወር ወደ ኋላ ቀደም አድርገሽ ነው የመዘገብሽው።
አዎ፣ መታወቂያ
መታወቂያሽ ላይም ሁሉ ነገርሽ ላይም አለው አንድ ወር ወደ ኋላ ነው። ይሄንን ለምን እንዳደረግሽው እነግርሻለሁ ከፈለግሽ።
እሺ።
ይችላል?
ይችላል።
የአንተ ታሪክ እንዲቀየር ጸልያለሁ። በህልም ሳይሽ መንፈስ ቅዱስ ከአንድ ነገር ነፃ አውጣት ነው ያለኝ። እሱ ምንድነው? ከትዳር ጋር በተገናኘ የሚያጨነግፍ መንፈስ አለ። አሁን ሰይጣን ብቻሽን ሊያረግሽ ሁሉን ነገር ጨርሷል። ማውራው ነገር ልክ ነው? ሁሉ ነገር አልቆ አሁን ሰይጣን ብቻሽን ሊያረግሽ ነው።
አዎ።
የትዳር ጭንገፋ ታውቂያለሽ?
አዎ።
አሁን ማውራ ያንቺ ህይወት ነው አይደለ?
አዎ።
በህልሜ ነው ይሄን ያየሁት። ከዚህ ሰዓት ጀምሮ ያንተ አይን እንዲከፈት እጸልያለሁ። በኢየሱስ ስም እንዲከፈት እጸልያለሁ። ይህንን በህልም እያየው በትልቁ የተጻፈ M ፊደል አየው። M ፊደል።
መርሻ አባቴ።
መርሻ አባትሽ ነው። መርሻ አባትሽ ነው። አንድ ነገር ልንገርሽ፣ ለምን ትዳርሽ እንደዚህ ውስብስብ እንደሆነ ልንገርሽ። አንድ መሲ ተብላ የምትጠራ አንድ ሴት አየው።
ጓደኛዬ ናት።
ክርስቲያን አይደለችም። ብዙ ነገር አሰርታብሻለች። እሷንም ያየኋት በ dream ነው። እሺ፣ ከዚህ ሰዓት ጀምሮ ይህ ድግምት ፈርሷል። ህይወትሽን ነፃ አውጥቻለሁ። ከዚህ በኋላ ያሰሩብህ የትኛውን መሳሪያ ሁሉ አሁን እንዲፈርስ አዛለሁ። ስሚኝ፣ መሲ ምንሽ ነች? ጓደኛሽ ነች። በጌታ አይደለችም።
አይደለችም።
ነች።
አዎ፣ ገዳም ልትወስደኝ ነበር።
ገዳም ታዞርሽ ነበር አንቺ።
አዎ፣ ልታዞር።
ሁለት ስም ነው ያላት እሷ። አንቺ የምታውቂያት በመሲ ነው። እኔ ደግሞ የማውቃት በመስኪ ነው። አንቺ በመሲ ስለምታውቂያት ነው መሲ ብዬ ነገርኩሽ። እሺ፣ ከዚህ በኋላ በአንቺ ህይወት ላይ የተሰራ የትኛውም ክፉ መሳሪያ ሁሉ ፈረሰ።
አሜን።
እስኪ ፈረሰ በሉ።
ሴት ልጅ ልትወልጂ ብለሽ ስታምጪ አየሁሽ። ሴት ልጅ ልትወልጂ ብለሽ ስታምጪ አየሁሽ። ያንን እያየው ደግሞ disappear አደረገ። የነበረው ነገር ሲጠፋ አየው። ከዚህ በኋላ የጭንገፋ ኃይል አይዝሽም። ክፉ ከህይወትሽ ላይ ተሰብሯል። ያስጨነቀሽ የትኛውም ነገር ሁሉ ከአንቺ ህይወት ላይ ለዘላለም ተወግዷል።
አሜን።
ቤትሽ ገባው።
አሜን።
ቤትሽ ስገባ የቤትሽ በር አለ አይደለ? ተከፍቶ ገባው። ተከፍቶ ስገባ የቤትሽ በር አጠገብ 25 ሊትር ጀሪካን ታውቂያለሽ? ጀሪካን ያንቺ ቤት ነው። አንድ ጀሪካን ብቻ ነው ውስጥ ያለው። አሁንስ
Prophesy, Major. Prophesy.
የሰማሽ ነው። እንደዚህ በሩን ከፍተሽ በዚህኛው side አንድ 25 ሊትር ጀሪካን አለ።
አለ አለ አለ።
ሙሉ ልንገርሽ ቤትሽ ውስጥ ያለው ይቅር ወይስ ልንገርሽ? እነግርሻለሁ። ተይው ልንገራት።
Prophesy, Major. Prophesy.
የአንተ አይን ሲከፈት ያለ
Go deeper, Papa. Amen. Amen. I receive. I receive.
ነይ ልንገርሽ። ይሄን ጀሪካን አየው። ከዛ ይሄ የእንጨት ቁምሳጥን ይሄ መደርደሪያ ታውቂያለሽ? ሽንኩርት፣ ቲማቲም ምናምን የሚቀመጥበት እሱን አየው መንፈሳዊ ዓለም ላይ። እሱ ላይ ሁለት ቲማቲም ብቻ አለ። አሁን ላይ ሁለት ቲማቲም ብቻ ነው ያለው። ስሚ፣ ወደ church ከመምጣትሽ በፊት ከትፌ የሆነ ነገር ብሰራበት ብለሽ አስብ። No, no, አይሆንም ለራት ይሆናል ብለሽ አስቀመጥሽው። ሁለት ቲማቲም ብቻ አለ። ማውራው ነገር ልክ ነው።
አዎ።
ሁለት ብቻ ሁለት።
ሁለት አዎ።
ስንት ነው ያለው?
ሁለት።
ከዚህ በኋላ የአንተ አይኖች ተከፈቱ። ውሰድ ውሰድ ውሰድ። ሁለት ቲማቲም ብቻ ነው ያለው።
ሁለት አዎ።
መንፈሳዊ አባቴ በዚህ አገልግሎት ጡረታ ወጥቷል።
Yes.
እኔ በዚህ አገልግሎት PhD አለኝ።
Yes.
ከዚህ በኋላ ቤትሽ ተፈውሷል።
አሜን አሜን።
ህይወትሽ ነፃ ወጥቷል። ቻው፣ ተባረኪ።